ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ነው ፕሮግራማችን ጀምሯል። ዛሬ ውይይት የምናደርግበት ርዕሰ ጉዳይ በኦሮሚያ ያለውን አጠቃላይ ወቅታዊ ሁኔታ በተመለከተ ነው። በዚህም ደግሞ በተለይም ከመንግስት የኦነግ ሸኔ ሲል ከሚጠራውና ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ጋራ ያሉ እንቅስቃሴዎች በተመለከተ የፖለቲካ ፓርቲዎችም እነ ኦፌኮ፣ ኦነግም የሚያነሷቸው ጉዳዮች አሉ። በድሮን ተጠቃን ከሚለውም issue ጋር ሌሎችን አብረን እናያለን ማለት ነው። አብራችሁን ትቆዩ ጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየ።
የኦሮሚያ ውስጥ ያለው ፖለቲካ ትንሽ እየሆነ ካለው አንጻር ተጨባጭ ትንታኔዎችም ተጨባጭ መፍትሄዎችም ሲሰጡ አንመለከትም። ብዙ ጊዜ በ international ደረጃም community ውም ሲያነሳው አሁን አንመለከትም። ጦርነት physical war ም ሲኖር እንደዚሁ የመድበስበስና የተሳታፊዎችም መብዛት ነገር አለ። አንዳንዶች እንዲያውም ይሄ የቤት ውስጥ ጸብ ነው፣ የጓዳ ጦርነት ነው እስከ ማለት ይደርሳሉ። ነገር ግን ከዛ ያለፈ ግንኙነቶች እናያለን። ከሰሞኑ በተለይ በቢቢሲ እና ሌሎች ይዘቸው የወጡት አለም፣ ኦፌኮ የሚያወጣው መግለጫ አለ፣ ኦነግ የሚያወጣው አለ። መንግስት በወሰዳቸው እርምጃዎች በተለይ የድሮን ጥቃት ተፈጽሟል በተደጋጋሚ ምዕራብ ሸዋ፣ ምስራቅ ሸዋ እንደዚህ የሚባሉ አካባቢዎች ላይ ንጹሐን ተጎድተዋል። በማሰልጠኛ ጣቢያዎች ሸኔ ሲያስመርቅ ወይም ራሱን የኦሮሞ ነጻነት ጦር የሚያስመርቀው ኃይል ሲያስመርቅ ጥቃት ተፈጽሟል የሚሉ ሀሳቦች ተነስተዋል። ከዛ በዘለለ ደግሞ መንግስት በራሱ ታጣቂዎች ጥቃት አድርሶብናል ወይም በራሱ የኃይሎች ጥቃት አድርሶብናል የሚሉ ኃይሎች ይመጣሉ። በንጹሐን በተለይ minority ዎችን፣ በክልል ውስጥ ያሉ minority ዎችን በተመለከተ ደግሞ እንግዲህ ረጅም ጊዜ ስናነሳ የነበርን እልቂት የተፈጠረበትና በጣም ሰፊ የንጹሐን ዜጎች ጭፍጨፋ ያለበት፣ መንግስትም ራሱ በተደጋጋሚ የሚያወጣቸው አሉ። አንዳንዶች ደግሞ ዓለም አቀፍ ተቋማት የሚያወጧቸው አሉ። በባለፈው ዓመት እንኳ እንግዲህ በወለጋ ዙሪያ ብቻ እንኳን 500,000 ሰው እንደተፈናቀለ international community ዎቹ በጥናታቸው ይፋ ማድረጋቸው እናስታውሳለን። ከዚህ ያለፈ ቢያንስ የምስራቅ ወለጋ፣ ምዕራብ ወለጋ የሚባለው እንዲያው በቀን አራት አምስት ሞት ሳይሰማበት ታገትነ ታፈነ ሳይሉ የማይታለፍበት ጊዜ አለ። እንግዲህ በዚህ በግንደበረት በሌሎች አካባቢዎች ሁሉ ብዙ ቦታዎች ላይ የሚፈጸሙ ነገሮች አሉ። ሌላ የእሱ የኦሮሚያ case ደግሞ አልፎ ቤኒሻንጉል ጉሙዝ ክልል 12% አመራሮቹ በቤኒሻንጉል ጉሙዝ ክልል ባለፉት 3 ዓመታት በኦነግ ሸኔ እንደተገደሉ፣ በፈንጅም ታፍነውም እንደተወሰዱ ሰምተናል። አንዳንድ ደግሞ ተቋማት የምንሰማቸው ተቋማትም ጭምራሉ የሚታገቱ። ከዚህ በፊት የሲሚንቶ ፋብሪካ የነበራቸው ስራ አስኪያጆች አሁንም እንደዚሁ ታፍነው በሚሊዮን ተለቅቁ ይባላሉ። በተለይ ደግሞ የዳንጎቴ የሲሚንቶ ስራ አስኪያጅ መገደላቸው እናስታውሳለን። ህንዳዊው። ብዙ ውጣ ውረዶች አሉ። በተለያዩ መስመሮች ደግሞ እነዚህ የደረቅ ጭነት የሚሰሩ፣ ትራንስፖርት የሚሰሩ ሰዎች ሲገደሉ፣ ሲረሸኑ፣ ታግተው ሲወሰዱ እንመለከታለን። ለየት የሚያደርገው ደግሞ እዚህ ኦሮሚያ ክልል ውስጥ እየሆነ ያለውን ነገር የሃይማኖት ተቋማትን የመምታት፣ ሃይማኖታዊ ጥቃቶች የማድረስ፣ አሁን ምሳሌ በአርሲ ሰሞኑን አምስት ሰዎች እንደተገደሉ በሃይማኖት ተቋማት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እዛ ያለው ተቋም ቀብር ሲያስፈጽም እንደተናገረና ክርስቲያኖች ለይተው እንዳጠቁ ሰምተናል። ከዛም አልፎ ሌሎች እንደዚህ ሃይማኖታዊና ባህላዊ መሪዎች፣ የከረዩ አባገዳዎችን ግድያ እናስታውሳለን። የተረፉትም ሰሞኑን እንዴት እንደተገደሉ፣ አንድ አባገዳም እዛ የነበሩ እንዴት እንደሆኑ እናስታውሳለን። ይህን ስንመለከት ከችግሩ ስፋት አንጻር አልተወራለትም፣ የመፍትሄ አቅጣጫም ሲቀመጥ አንመለከትም። በዚህ ሁኔታ ደግሞ የፖለቲካ ፓርቲዎች የሚባሉት በዚህ አካባቢ ማህበረሰብ ይመለከተኛል ብለው ራሳቸው ያቋቋሙ፣ ህዝቡ የሚደግፋቸው ደግሞ ተጨባጭ የሆነ መፍትሄ ሳያመጡ ጭራሽ የዚህ ጨዋታ አካል ለመሆን ወጣ ገባ ሲያደርጉ እንመለከታለን። እና ምንድን ነው በተጨባጭ ኦሮሚያን እንዲያደረገ ያለው ብላችሁ ታስባላችሁ? ወይም ምንድን ነው መረዳታችሁ? ገብሬ ካንተ ልጀምር።
አመሰግናለሁ። ያለው ነገር አሁን እንደጠቀስከው ነው። ከዚህ መረዳት የሚቻለው ህዝቡ መከራ ላይ እንደሆነ ነው። ይኸው የሚዲያ ሽፋንም ብዙ የለውም፣ ብዙም አይነገርለትም እንጂ ህዝቡ ስቃይ ውስጥ ነው ያለው። የአሁኑ የድሮኑ ጥቃት እንኳን ብትመለከት ቢቢሲ ላይ ያወጣው ዘገባ ላይ ውጡ ተብለው እንዲወጡ የተደረጉ ሰላማዊ ሰዎች በግዴታ ነው የወጡት። ቢቢሲ ዘገባ ማየት ይቻላል። ታጣቂው ውጡ ነው ያላቸው፣ ወጡ። አሁን ባይወጡም ችግር ነው፣ ቢወጡም ችግር ነው። ባይወጡ ምንድን ነው፣ ግድ ውጡ ከተባሉ ካልወጣህ የሚከተልህ እርምጃ ይኖራል ማለት ነው። ከወጣህ በኋላ ደግሞ አሁን የድሮን ጥቃት እንደምታየው ነው። ስለዚህ በሁለቱም በኩል ኦሮሚያ ላይ ያለው ፖለቲካ ህዝቡን ችግር ውስጥ እንደከተተው ነው የምትመለከተው። ለነጻነት የሚዋጋ እዋጋለሁ የሚለው አካልስ ሰላማዊ ህዝብ ችግር እንዳይደርስበት፣ ጥቃት እንዳይደርስበት፣ እንዲያውም ከዛ አንድ አይነት ቀጠና እንዲርቅና ችግር እንዳይደርስበት የማድረግ እንጂ በራስ ምርቃን ላይ ጠርተህ ችግር እንዲደርስበት ማድረግ ምን የሚሉት ፖለቲካ ነው?
እንደገና ደግሞ ንጹሐን ህዝብ እዛ መኖሩን ከታወቀ የድሮን ጥቃት መፈጸሙ ምንድን ነው ብለህ እንድትጠይቅ ያደርግሃል። በአጠቃላይ ግን የኦሮሞ ህዝብ በሁለት ልጆቹ ፍልሚያ ውስጥ መከራ ውስጥ እንደሆነ፣ በተደጋጋሚ ሞት የሚነገርበት፣ እርስ በእርሳቸው የሚካሰሱበት፣ ስምምነት ያንም በመንግስት በኩልም ኦሮሚያ ላይ የሚፈጸሙ የትኛውም ጉዳዮች ኦነግ ሸኔ እንዳደረጋቸውና ኦነግ ሸኔና የእሱ ተባባሪዎች ብሎ እንደሚገልጽ፣ የኦሮሞ ፖለቲከኞች ከመንግስት ውጭ ያሉ ግን ይህንን እንደማይስማሙበትና ከመንግስት ችግር የመነጨ እንደሆነ የሚነገርበት ፖለቲካ እንደሆነ ነው መረዳት የምትችለው።
እዮብ።
በኦሮሞ ሕዝብ ጥቅምና ፍላጎት ዙሪያ ፍጹም የማይገናኝ ዓላማ ያላቸው፣ የትግል ስልት ያላቸው፣ አደረጃጀት ያላቸው የ political ቡድኖች የሚፈጥሩት ሽኩቻ በቀጥታ እዛ ውስጥ ያለውን minority ወይም ደግሞ በቁጥር አናሳውን፣ ከዛም ደግሞ የኦሮሞ እናትና አባቶችን ስቃይና መከራቸውን ከማብዛት የዘለለ ነገር አይደለም የምታየው። መጀመሪያ በድሮም ከነቅረ ቀደሙ በሰላሙ ጊዜም ብታይ የኦሮሚያ ክልላዊ መንግስት የኦሮሚያ ቻርተር ኦሮሚያን በሚመለከት ውሳኔና የኢኮኖሚ አጠቃቀም በተመለከተ ሙሉ ለሙሉ ለኦሮሞ ሕዝብ ነው የሚሰጠው። ሙሉ ለሙሉ ምንም አይነት room የለውም ለ minority ወይም እዛ ተወልዶ ያደገ የሚሆን ወይም ኦሮሞ ላልሆነ መምህርም ሊሆን ይችላል፣ ፋብሪካ non territorial minority ለምለው የውሳኔው የኢኮኖሚ ተጠቃሚ በግንባር ቀደምነት አይደለም፣ ምናልባት በትርፍነት ካልሆነ በስተቀር። ያ እንዳለ ሆኖ አሁን ለውጡ ይሄ የስርዓት ከኢህአዴግ ወደ ብልጽግና በተካሄደው ለውጥ አካባቢ በኦሮሞ ዙሪያ ነፍጥ አንግበው የሚታገሉ አካላት በሙሉ ወደዚህ መግባታቸውና በኦሮሞ ድርጅቶች ውስጥ ሽኩቻ መፈጠሩ፣ በውስጥ ለውስጥም faction መፈጠሩ፣ ይሄ መሰንጠቅ አይነት ነገር መፈጠሩ በሙሉ ስለ ኦሮሚያ ስታስብ፣ በተለይ ስለ ወለጋ ስታስብ አኬልዳማና የመሬት ምድር ብቻ፣ የደም ምድር ብቻ ሕሊና ውስጥ እንዲመጣ ያደርገዋል። አንዳንዱ የኦሮሚያ ውስጥ የሚገኙ ድርጅቶች ነፃዋን ኦሮሚያ መመስረት፣ ያም ኦሮሚያ ደግሞ በከፊል የኢትዮጵያን ድርሻ የምትወስድ በኢኮኖሚ፣ በቆዳ ስፋት፣ በብዙ ነገሮች በቅኝ ግዛት ውስጥ የነበረች አድርገው ለተከታዮቻቸው ሲሰብኩ፣ ሌሎች ደግሞ ኦሮሚያ መገንጠል የማትችል ሆኖም ግን አውራውን ሚና መጫወት እንደምትችል አድርገው ይቆጥራሉ። አንዳንዶቹ ardent እንደሆኑ፣ ምንድን ነው፣ ጽኑ የነፃነት ታጋዮች እንደሆኑ ሲቆጥሩ፣ አንዳንዶቹ ደግሞ እንደ ባለፉት የኢህአዴግ አጋፋሪ የነበሩት በሙሉ ባንዳና traitor ተደርገው ይቆጠራሉ። ክፋቱ የእነዚህ ሁሉ ሽኩቻ ለማንም የማይሆንና የፖለቲካ ችግር መሆኑ ነው። Chronic የሆነ የፖለቲካ ችግር መሆኑ ነው። ይሄ ችግር በዚህ ብቻ አያበቃም። ስለ ትግራይ ስናነሳ የጎረቤት ሀገሮችንም ጭምር አስገብተን ለመተንተንና ለመረዳት እንደምንሞክረው በኬንያ ውስጥ በቀጥታ ተንቀሳቃሽ ናቸው የኦሮሞ ነፃነት ወይም መገንጠልን የሚያራምዱ አካላት ይባላል። ስለዚህ በኬንያና በኢትዮጵያ ውስጥ ሁሉ ግንኙነቶችን rough እንዳያደርገው ይፈራል። ወይም regional ዲፕሎማሲን የመበከል እድል እንዳለው የኦሮሚያ ፖለቲካ አጥብቀው የሚናገሩ ተንታኞች አሉ። በዚህ ሁኔታ ውስጥ ሆነ የማንንም ጥቅም የማታስጠብቅበት፣ ኦሮሞ ለኦሮሞ ጥቅም እንኳን ነፃነቱን ጥቅሙንም ለማስጠበቅ የማይችልበት፣ እዛ ውስጥ ያለውም ደግሞ ቀጥታ ከፖለቲካ ጋር ምንም ግንኙነት የሌለው ግን ኦሮሞና minority ኦሮሞ ባለመሆኑና minority በመሆኑ ደግሞ በየቀኑ የምንሰማው ያው የሰቆቃ ዜና ነው ማለት ነው። በቀን የቀጠለው ኦሮሚያ ላይ።
መልካም። የ political ጥያቄና ዓላማ ግብ ሊኖር ይችላል። ከዛ የምትንቀሳቀስበትና የምታስፈጽምበት መንገድ ደግሞ የራሱ ነገር አለው። ሰላማዊ ትግል ልታካሄድ ትችላለህ። ሰላማዊ ያልሆነ ትግል ልትመርጥ ትችላለህ። ከዛ ደግሞ እንዴት ነው ያ ሰላማዊ ያልሆነ ትግል ደግሞ በዘላቂነት ከሌሎች ህዝቦችና ተቀባይነት እያተረፈ የሚሄደው እንዴት ነው የሚለውን ማጤን የሚያስፈልግ ይመስለኛል። አንደኛ አሁን ባለው በኦሮሚያ ፖለቲካ ውስጥ ለእናንተ ተጨባጭ ጥያቄ ነው ብላችሁ እየተካሄደ ያለው ችግር የዚህ ውጤት ነው ብለን ልንገልጽ እንችልበትና ምናልባት ደግሞ እየተደረጉ ያሉ ማንኛውም አይነት በአማጺውም መንግስት ነው በሚለውም መካከል እየተካሄዱ ያሉ ወይም ደግሞ በሁለቱም ኃይሎች እየተደረጉ ያሉ ነገሮች በሙሉ በትክክል የፖለቲካ ትግል ስልትና ህዝብን ማትረፍ፣ ለህዝብ መስራትን ወይም ደግሞ የምታገለው ለህዝብ ነው ብለህ እንድትል የሚያስችሉ ነገሮችን ማየት ይቻላል።
አይ ይከብዳል፣ ይከብዳል ስልህ ለምሳሌ የነጻነት እንታገላለን የሚሉ አካላት መኪና ላይ ፎቶ ተነስተው መኪና ሲያቃጥሉ ምናምን ትመለከታለህ አይደል? ማለት ትታገላለህ። የምትታገለው እኮ ስልጣን ላይ ያለው አካል እሱን manage የሚያደርገው ንብረት manage ልታደርግ ነው አይደል? ለጊዜው ትጠቀምበታለህ። ከተጠቀምክበት በኋላ ደግሞ ስልጣኑን ከያዝክ በኋላ ወይም ይሄ እታገልለታለሁ ለምትለው ማህበረሰብ ቦታውን ካገኘ በኋላ ያን resource መጠቀም አለብህ።
በዛ በኩል የምትመለከተው ነገር resource ኦችን ሁሉ የማውደም፣ የማቃጠል ብዙ ነገር ትመለከታለህና ምንድን ነው ከዛ ማትረፍ የሚቻለው? ምን አይነት ፖለቲካ ነው ብለህ ብትፈልግ አታገኘውም። ሁለተኛ ጠቅለል አድርገህ ደግሞ ትግሎች ስትመለከት አንድ አንዱ በብዛታችን ልክ የምታስተናግደን ኢትዮጵያን የምንፈልገው የሚል አንድ group አለ። ከጂኦግራፊም ከዲሞግራፊም አንጻር ይሄኛው የግዛትም ጥያቄ ሁሉ የሚያካትት ማለት ነው። እየተለጠጠ የሚሄድ እስከ ሽሬ ድረስ ማለት ይችላል፣ እስከ ራያ ድረስ የሚሄድ ስም እየጠራ የሚሄድ ትመለከታለህ። የመገንጠል ጥያቄም ሌላኛው ጥያቄ ነው። በሌላኛው ደግሞ እስካሁን ድረስ ስልጣን አልያዝንም ነበር። አሁን 4 ኪሎ የገባው ኦሮሞ ነው። ስለዚህ እሱን ተንከባከቡ፣ የኦሮሞ ጥያቄ የሚመለሰው 4 ኪሎ በገባው ኦሮሞ ነው የሚል ትመለከታለህ። በግልጽም ጠቅላይ ሚኒስትሩ የት ነው አንድ ቦታ ላይ የተናገሩትም ደግሞ ብልጽግና የኦሮሞ ነው፣ ብዙ ዋጋ ክፍለና ያመጣ ነው የሚለውን ስታካትተው ኦሮሞ ቤተ መንግስት ገብቷልና ጥያቄው ተመልሷል ወይም እሱ ይመልሳል የሚል አለ። በሌላኛው በኩል አነስተኛ ቢሆንም ኢትዮጵያ ውስጥ የኦሮሞ ጥያቄ የሚመለሰው በዲሞክራሲያዊ ጥያቄ ነው። ኢትዮጵያ ውስጥ የዲሞክራሲ ስርዓት እስካልተመሰረተ ድረስ የኦሮሞ ጥያቄም የሌላም ጥያቄም አይመለስም። የመገንጠል ጥያቄም ይሁን የሚነሳው የትኛውም ጥያቄ የሚመለሰው በዲሞክራሲያዊ ስርዓት ነው። ስለዚህ ኢትዮጵያ ኦሮሞ መታገል ያለበት ለዲሞክራሲያዊ ስርዓት ነው። 4 ኪሎም የገባም ይሁን እንትንም ይሁን አዋጭ አይደለም። ስለዚህ በዲሞክራሲያዊ ስርዓት እንታገልና ዲሞክራሲ እናምጣ፣ ከዛ በኋላ የሁሉም ጥያቄ እንመልስ የሚሉ ደግሞ አነስተኛም ቢሆኑ በልሂቃን ደረጃ አሉ። ስለዚህ ጠቅልለህ የኦሮሞ ሕዝብ ጥያቄ ይሄ ነው፣ ልሂቃኑም ደግሞ ይዘውት የተነሱት ይሄ ነው ብለህ ለማስቀመጥ ከባድ ነው የሚሆነው። በኦሮሞ ሕዝብ ጥያቄ ላይ እንኳን አይስማሙ። አሁን የአብዛኛው ኦነግ ጥያቄ ብዙ ስለሆኑ ማለት ነው ስትመለከት ኢትዮጵያ ውስጥ መቀጠል ካለብን ህዝቡ ወስኖ ነው ይለዋል።
አዎ፣ አንዳንድም እንዲያውም ገብሬ ታጥቀው ከሚዋጉት በላይ መንግስት ውስጥ ያሉ ሰዎች የሚያነሱት ጥያቄ ከነዛ በላይ ከፍ ብሎ እንዴ መንግስት ውስጥ ነው እንደዚህ ይነሳል በምትልበት ደረጃ ይነሳል። እና ታጥቆ የሚታገለው እና መንግስቱ ነው በመንግስት ውስጥ ያለው ኃይል ራሱ ልዩነቱን አንዳንዴ ድንበሩን ወሰኑን የምታጣበት ጊዜ አለ። ማለት even በአሰላልፍ አሁን በ idea ነው የተሰለፉት፣ በትግል ስልት ነው የተሰለፉት፣ ለኦሮሞ ሕዝብ ነው የተሰለፉት፣ በጥቅም ነው የተሰለፉት የሚለውን እንኳን visible አድርገን ማናይበት እድል አለ። አብረህ እንድታየው ብዬ ነው።
እኮ ልክ ነው። አሁን እንደዛ ብሎ የሚናገሩ አሉ እንዳልኩና አሁን የምትለየው ነገር አይደለም። አሁን ብዙ ሰዎች የሚያነሱት እኮ የሚያጣላቸው ስልጣን ነው እንጂ በ ideology ደረጃ ልዩነት የላቸው የሚልም ትሰማለህ። ግን የ ideology ልዩነት እንዳላቸው ደግሞ ትገነዘባለህ። ለምሳሌ አሁን አንዳንዶች የመገንጠል ጥያቄ የማይደግፉ አሉ። በዛ ብለህ ከልኩል እንዳታደርግ፣ አይ እሱ አዋጭ አይደለም፣ ከጂኦግራፊም አንጻር ከኦሮሞ ካለው ነባራዊ ሁኔታም የመገንጠል አዋጭ አይደለም ብለው የሚታገሉ አሉ። እና እኔ የማየው ከዚህ አንጻር ነው። ጠቅለል አድርገህ ጥያቄው ይሄ ነው፣ መመለስ ያለበት ይሄ ነው የምትለው ነገር የለም የሚል ሀሳብ መስጠት የምችለው።
እየውም በተጨባጭ ምንድን ነው?
አዎ፣ እኔ ግራ የሚያጋባ ነገር ነው። በትግል እኔ ሳነብና ከ academic discourse ኦች ውጭ የሆኑ ነገሮችን ለማየት ስሞክር ሁሌ በታጣቂና በአፋኝ መንግስት መካከል የሞራል፣ የስነ ምግባርና የፍትህን ወዳድነት ልዩነት ሲኖር የብዙሃንን ልብ ማሸፈት አቅም ይኖርሃል። ምሳሌ አንድ ልስጥህ። ወያኔ የተሻለ የፍትህን የማንገስ ነገር ነበረው ከደርግ በተሻለ። ይሄን የሰሙ የትግራይ የነበሩ መኮንኖች ወደ ወያኔ እጅ ሰጥተዋል። ድሮ ነው የምነግርህ፣ በጽሁፍ ያነበብኩትኝ። መሬት ሲያከፋፍል ያሉ፣ ለምስኪኑ ሲወግን ያሉ፣ ቢመጡ የተሻለ እንደሚሆን ጋባዥነት ታያለ። አንዳንድ መምህሮቾቹ እንዲያውም ሲያስተምሩን political science ላይ በደብዳቤ ሁሉ ስማችን ተጠቅሶ ለምን ወደኛ አትመጡም ሁለት እንባል ነበር ይለዋል። የዚህን ያህል ለፍትህ ከቆሙ ለምን እኔ ማዕረጌን ትቼ ወደ እነሱ አልቀላቀልም ያሉ የደርግ መኮንኖች ነበሩ። In fact ሌላ ህብረ ብሔራዊ ፓርቲም አልነበረም ከኢሰፓ ውጭ ስታየው። ይሄ በፍትህና በሞራል በላይ ሆነ መሳሪያና አቅም ባይኖርህም ተቃራኒውን ወደ አንተ መሳብህ ነው። ልንገር፣ አሁን በቅርቡ እነ አንዱዓለም እነ እስክንድር በሚደርስባቸው መስተጓጎሎች ብዙ ተማሪዎች ወደ ግንቦት ሰባትና ወደዚህ ወደ አንድነት ፓርቲም ጭምር የመሸፈት ልቦና ነበራቸው። ቢያዩት ቢያዩት ኢህአዴግ የማይሻሻል ነው፣ የማይለወጥ ነው፣ corrupted ነው። ስለዚህ ምንም ሳይኖራቸው እድሜ ልክ ፍርድ ቤት ቆመው እስር ቤት ውስጥ የገቡትን ታጋዮች በማየት ሞራል ከፍ ይላል። ለምን የሞራልና የፍትህ ጉዳይ ኪሎ ከፍ ሲል ታጋዩ ላይ የዋናውን የመንጠቅ እድል አለው። የኦሮሚያ ይሄን ታሪክ ይዘህ የምተነትነው ከሆነ የምንም አይነት የበላይነት አታይም። በጣም blind የሆነ፣ በጣም ጭፍን ያለና ጭፍጨፋ ላይ ብቻ መሰረት ያደረገ ነው። እኔ አንዳንዴ ስገምት አሁን የምስራቅ አፍሪካ politics ውስብስብና በዚህ በ dam ኡ ምክንያት የብዙ actor ኦች መገኘት፣ የአሸባሪ ቡድኖች መፈንጫ ከመሆኑ የተነሳ ግብ የሌለው ግን ኢትዮጵያን የማውደም አይነት መስሎ የሚሰሙ ጉዳዮች አሉ። በፍጹም በንጹሐን እልቂት ላይ ተመስርተህ ኢትዮጵያን አታስተዳድራት። ነፃዋን የሆነች የሆነ ሀገር ልትመሰርት አትችልም። ቢያንስ ልታሳየን የምትችለው፣ ልባችን ሊያማምል የሚችል ከብልጽግና ፓርቲ የበለጠ የፍትህ፣ የሞራል፣ የ justice system ን እንደሚያሳዩ ስትገምት ማኩረፊያ ተገኘ ብለህ የብዙሃኑን ልብ ልታሸፍት ትችላለህ። የኦሮሚያው case ግን ከዚህ በጣም ይለያል። ህፃናትን ወስደህ እንደዚህ እንደዚህ አድርገህ ከዛ በኋላ ይሄ ዓለም ላይ ተሰራጭቶ የሆነ ቡድን የሆነ ብሔር የሆነን አረደው እየተባለ ፍጹም ፕሮፓጋንዳ በተዛባ መልኩ ሆኖ የነፃነት ታጋይ ነኝ፣ ነፃነት እጹብ ነገር እንደሆነ ስለማምን ነው፣ noble ነገር እንደሆነ ስለማምን ነው። ምኑንም የነፃነት ፋካና መውጫውን ሳታሳየን መልሰህ ነፃ አውጪ ነኝ ብለህ ለራስህ የምታወጣው ስም ፍጹም ዲያብሎሳዊ እርኩሰት የተሞላው ሆኖ ነው የሚታይ ለኔ። እና ምናልባት እርቅቅ ያሉና በዚህ በ national security ደረጃ ወይም በ intelligence አሰራር ደረጃ ከሚታወቁ ሚስጥራዊ የተለያዩ ቡድኖችና ተሳታፊነት ጸረ ኢትዮጵያ ቡድኖች ጭምር ጋር የተገናኘን ውልደት ሊሆን ይችላል ብዬ አስባለሁ እንጂ በፍጹም የነፃነት ታጋይነት ሞራልና መልክ አታይም። የሚገርም ነገር እንደነገርኩ ኢህአዴግ ከመግባቱ በፊት ኢህአዴግ ልባቸውን ያሸፈታቸው መጀመሪያ ህወሓት፣ ከዛ በኋላ ኢህአዴግ በርካታ አጎቶች ምናምን ሊኖሩ ይችላሉ። ወደኋላ ሄደህ ስትጠይቃቸው ለምን ደርጉስ ምንም ህይወት የሚቀጥል ነገር አይደለም፣ ህይወት አሳሳይ አይደለም፣ የእድሌ ልሞክር ታግዬ አልፋለሁ፣ ቢያንስ ለፍትህ እኖራለሁ ያሉ አጎቶች ነበሩን ወይም የሚሉ ነበሩ። ድሮ ላይ ስታስብ ለምን upper take አድርጎ ነበር። ብሔራዊ ውትድርና ተገደህ ከምትሄድ፣ ስራ ከምታጣ፣ የኢሰፓ ገዳይ ምናምን ከምትሆን ለፍትህ የቆሙ ግን አቅም የሌላቸውን ሰዎች ሄደህ join ታደርጋለህ። ይሄ በተማሪውም እንቅስቃሴ የነበረ አይነት ነገር ነው። የኦሮሚያው ግን እነዚህን ምክንያታዊ analysis ኦች ይዘህ ስትመረምር ምንም አታገኝበትም። የነፃነትም የምንም ያልሆነ ግን ምስራቅ አፍሪካ ውስጥ ከሚያተራምሱ ፍጹም ፍጹም demonic ከሆኑ አካላት ጋር አብሮ የሚሰራና እልቂትን ብቻ የማምረት ጉዳይ እንደሆነ ነው። ይሄ ነገር በቀጥተኛ የሚጎዳውም ደግሞ የኦሮሞ ምስኪን ህዝብ እንደሆነ ነው የማምነው። በቃ።
ሌላው ከዚህ ጋር ማንሳት የፈለግኩት ጥያቄ የተደራጁ በብሔርተኝነት የሚሆን በርዕዮተ ዓለም የተደራጁ የፖለቲካ ፓርቲዎች ለኦሮሞ ህዝብ እንታገላለን የሚሉ አሉ። እነሱም ቢሆን even መንግስትን ጨምሮ፣ ምክንያቱም የብልጽግና መንግስት ኦህዴድ ስልጣን ከያዘ በኋላ የተመሰረተ ነው። በአንጻራዊነት ጠቅላይ ሚኒስትሩ መጀመሪያ የኦህዴድ ሊቀመንበር ሆነው ነው የመጡት። አሰራር ነው፣ ወንጀል አይደለም። በኢህአዴግ ውስጥ ሊቀመንበር ሆኑ፣ የኦህዴድ ሰው ሊቀመንበር፣ ከዛ ኢህአዴግን አፍርሰው ብልጽግናን ሲመሰርቱ ከነ color ኡ ከነተቹ ነው የመጡት። Just ኢህአዴግን ህወሓት መስርቶታል። የህወሓት color ና ስሪት መልኮቹ ሲታዩ ስለነበሩ በግልጽ ማለት ነው። የብሔር ፖለቲካው and so ሌሎች የርዕዮተ ዓለም ልዩነቶች፣ ከሌሎች ጋር የነበራቸው የርዕዮተ ዓለም ልዩነቶች፣ even የጥላቻውም ልክ በዛ ልክ ነበር የሚታይ የነበረው። አሁን ባለው ሁኔታ ደግሞ የብልጽግና መንግስት የኦህዴድ touch አለው ብንል ስህተት አይሆንም። በግልጽ የበለጠ ስህተት አይሆንም። እንትንም ስህተት መሆኑን ብቻም ሳይሆን ሀቅነቱ ይበዛል። አመሰራረቱም እንደዛ ነው። ትግል የሚያደርጉት እንደዛ ነው። ህዝባቸውን አደራጅተው ህዝባዊ movement ፈጥረው ያን ያደረጉት። ነገር ግን ይሄ ራሱ ፓርቲው ጀምሮ 169 ወረዳ ወይም 69 ወረዳ ተይዞብኛል በሸኔ ይልና ተመልሶ በ2 ሳምንት ውስጥ ጠቅላይ ሚኒስትሩ ልጆቹ ወጣቶች እንረዳቸው፣ ጥያቄያቸው ምን እንደሆነ ማወቅ አለብን ሲሉ እኔ አንድ ጊዜ በጣም ገርሞኝ ነበር። ልጆች ለዚህ የሚዳርጋቸው ምንድን ነው? የኦሮሞ ህዝብ ስለሚደግፋቸው ለምንድን ነው ብለን ማጤን አለብን አሉ ምክር ቤት ውስጥ። ይሄ የመሪ ዋና ትልቅ ነገር ነው። ከዛ እንደገና በሁለተኛ ወር መጡና ሲገደሉ ሲሄዱ እያጠቃናቸው ስንሄድ እግረ መንገዳቸውን ነው ጥቃት ያደረሱት ቢል ሀሳብ አነሱና አመጡ። አሁን ደግሞ ይህን ሳምንት ትልቁ እንትን ደግሞ በእርግጥ የኦሮሚያ ክልል መንግስት ውጊያም የለንም ድሮ የሚያስጠቅመንም ነገር የለም ብሎ ለቢቢሲ እና ሌሎች ለዶይቼ ቬለ የሰጠውን መረጃ አይተናል። በእርግጥ የኦሮሚያ ክልል መንግስት ድሮን አለው ማለት አንችልም። ያስታጥቀው አይደለ? ከነዛም ጋር እየተዋጋ ነው የሚሉ፣ ሰላም ለማስከበር አቅቶት ፌዴራል መንግስት ነው ጉዳዩ ላይ ገብቶበት ያለ፣ በድሮን ተጠቅተናል፣ ንጹሐኑ እየተጠቁ ነው የሚሉ አሉ። ይህም በተመለከተም የእነዚህን ኃይሎች ጥያቄን በተመለከተም እንደገና ደግሞ በዛ ውስጥ ያሉ አናሳ ብሔሮች ጥቃቶች የወላይታው፣ የአማራው፣ የሲዳማው ጥቃት በየቀኑ በሚነገርበት ሁኔታ እነ ኦፌኮ እነ ኦነግ ተጨማሪ የፌዴራል መንግስት ውስጥ ያሉ የኦሮሚያ ፖለቲከኞችና የፖለቲካ ድርጅቶች ጭምር የሚሰጡትን መልስና ሁኔታ እንዴት ነው የምታዩት? እውነት ከርዕዮተ ዓለማቸው ከፖለቲካቸው የመነጨ ነው? እሱም አልፎ ከሰብአዊነት ባህሪስ አንጻር ስናየው በተጨባጭ ማግኘት እንችላለን ወይ? ምን አይነት ጨዋታ ውስጥ ነው ያሉት ብላችሁ ታስባላችሁ?
አይ፣ ምንድነው ከብልጽግና ውጪ ያሉት በአብዛኞቹ የሚስማሙት አንደኛ የኦሮሞ ነጻነት የኦሮሞ ታጣቂ የሚባሉ እነዛ አይፈጽምም ብሎ ነው የሚስማሙት።
ራሱ ምን ያላረኩም ይመርመር ይላል።
አዎ፣ ይመርመር ይላል። ምንድነው የሚያስቀምጡ? ሶስት ነገር ነው ጉዳዩን እየፈጠሩ ያሉት ብሎ የሚያምኑት ራሱ ታጣቂውንም ከብልጽግና ውጭም ያሉት በአብዛኛው ስለ አንደኛ ብልጽግና ሆን ብሎ የሚፈጥረው ችግር ነው ይሉሃል። እንደ ከማል ገልቹ አንድ ጊዜ ታስታውስ ከሆነ በቴሌቪዥን ላይ ቀርቦ የተናገሩት መንግስት ራሱ የሚያደራጀው እንጂ ሌላ ችግር የለም የሚሉ አሉ። አንደኛው ይሄ ነው። ሁለተኛ እንዲህን የሚፈጽሙት የአማራ ታጣቂዎች ናቸው። ፋኖ እንደ ገብቷል ቦታው ላይ፣ ከዚህ ሆን ብሎ የስማችን ለማጠልሸት ችግሩ የሚፈጥሩት እንደዛ ናቸው። በሶስተኛ ደረጃ የኤርትራ ሰራዊት ገብቷም ተብሎ እስከዛም ይለጥጣል አይደል? እንደዛ ነው የሚባለው። አንድ መታመን ያለበት የሚመስለኝ ግን ከተለያየ አንጻር የምናገኛቸው ሰዎችም ስላሉ ታጣቂውን ግን ራሱ የሚፈጥራቸው ችግሮች እንዳሉ ግን ግልጽ ነው። አሁን ይሄ ይታወቃል። ስለዚህ አሁን እንዳልኩ እነሱ እንደዚህ ይላሉ፣ ግን ነባራዊ ሁኔታ ግን እዛ ያለ ማህበረሰብ ኦሮሞን ጨምሮ የባሰ ችግር ላይ እንዲወድቅ እንጂ የችግር መፍትሄ የሚሆን ፖለቲካ አትመለከትም። አሁን ውጭ ያሉት በቴሌቪዥን የምትሰማቸው አንዳንድ ምሁራን የሚሰጡት ኢትዮጵያ ዲሞክራሲያዊ ከሆነች በዛ ይመለሳል ከሚለው ውጭ ያለው የትኛውም ነገር የኦሮሞ ሕዝብም ይሁን የኢትዮጵያ ሕዝብ የሚጠቅመው ሳይሆን የሚጎዳውን ሲመለከት ነው። የ ideology ጥያቄ አሁን ምን ትላለህ? አሁን ሁሉም የኦሮሚያ እርግጠኛ ነኝ ከብልጽግና ውጭ ኢትዮጵያ እንደ imperial ነው የሚያያት አይደል? በአብዛኞቹ እንደዛ ነው የሚያዩዋት። እንደ imperial ገና state አይደለችም ነው የሚሉ፣ imperial ናት። ስለዚህ ከዛ መውጣት መቻል አለባት እኔ ሀገሬ ብዬ ለመቀበል በአብዛኞቹ ነው የሚሉ። በዚህ የሚስማሙ ይመስለኛል አብዛኛው። የብልጽግና ምን እንደሆነ አይታወቅም እስካሁን ድረስ። ማለት የብልጽግና አካሄድ ምንድን ነው? ኦሮሞን ለመያዝ ብልጽግና ያንተ ነው፣ አማራው ለመያዝ የኢትዮጵያ ምናምን ባንዲራ ጀግንነት ምናምን እንደየ ሁኔታው ነው። ለአንዱ ፌዴራሊስት ለአንዱ እንደየ ሁኔታው ነው የሚሄድልህ እንጂ አይ እንደዚህ ነው ብሎ የተሰመረ የምታውቀው ነገር የለም። ስለዚህ ከዚህ ውስጥ የምትረዳው የተበላሸ ፖለቲካ ነው። ኦሮሞንም የማይጠቅም፣ የትኛው ማህበረሰብ የማይጠቅም። ለምሳሌ ላንሳልህ፣ የኦሮሞ ፓርቲዎች ሁልጊዜ መግለጫ የሚያወጡት ኦሮሞ ተጠቃ ባሉት ጊዜ ነው። ሌላው ማህበረሰብ እዛ ሲጠቃ፣ እዛ የሚኖር ማህበረሰብ ሲጠቃ የመግለጫ እንኳን አይሰጡም። እና እኔ ምንድን ነው ምናምን ብዬ ጠይቄ ነበርና ምንድን ነው የሚለው አሁን እነሱ ለኦሮሞ ህዝብ ሲጠቃ ድምፅ የለውም። ድምፅ የሚሆነው ሰውም የለም፣ ድምፅ የሚሆነው ሚዲያም የለም። ለጉዳዩ እንኳን ትኩረት አይሰጡም። ችግር ሲፈጠር ለማን እንደሚጮሁለት እኛ እናውቃለን። ስለዚህ የእኛ የምንታገለው ድምፅ ለሌለው ህዝብ ድምፅ ለመሆን ነው እንጂ ሌላውማ ድምፅ አለው። ድምፅ የሌለው የኦሮሞ ህዝብ ነው። የትኛው ፓርቲ ነው ለኦሮሞ ተጠቃ ብሎ አንድ አረፍተ ነገር እንኳን የሚያወጣው? የትኛው ሚዲያ ነው ኦሮሞ እንደዚህ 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 ሆኖ ብሎ ስለ ኦሮሞ ችግር የሚያወራው? የለም። ስለዚህ እኛ ለእኛ ህዝብ የሚጮህ በሌለበት ውስጥ ለማን ነው እኛ የምንጮኸው የሚል ጥያቄ ያነሳሉ። ትክክል ነው አይደለም ልናየው እንችላለን። እንዲህ አይነት ጥያቄ ግን ያነሳሉ። ይሄ እንግዲህ የመገፋት ፖለቲካ እንበለው እንደዚህ አይነት ለእኛ ኦሮሞ እንደዚህ ሆነ ብሎ በሽፋን ደረጃ፣ በሚዲያ ደረጃ፣ በፖለቲካ ፓርቲ ደረጃ፣ በመግለጫ ደረጃ ለኦሮሞ የሚቆረቀር የፖለቲካ ፓርቲ ሚዲያ የለም። ስለዚህ ቢያንስ ቢያንስ እኛ ለዛ ለኦሮሞ ነው ማህበረሰቡ ነው የምንታገለው የምንለው ድምፅ ለመሆን ነው ይሉ። እንዲያውም አንዱ ደግሞ ምን አለኝ፣ እኛ እኮ ፖለቲካ ፓርቲዎች እንጂ ሰብአዊ መብት ተሟጋች አይደለንም ያለኝ ሰውም አለ። እንደዚህ አይነት ይሄም ሲጠቃ ይሄም ሲጠቃ ማውጣት ያለበት የሰብአዊ መብት ተሟጋች እንጂ እኔ የምታገልለት ማህበረሰብ አለ፣ ለዛ ያን ማህበረሰብ ተጠቃ ባለ ጊዜ የራሴ አካሄድ ይኖረኛል። ከዛ ውጭ ያለው ግን የሰብአዊ መብት ተሟጋች ካልሆነ በስተቀር ፖለቲካ ፓርቲ ምን አገባው የሚልም ትመለከታለህ። በአጠቃላይ የኦሮሞ ፖለቲካ በዚህ ውስጥ የምታገኘው
የ collective security ን issue ትቶታል ማለት ነው። አብሮ የመኖርን የህብረ ብሔራዊነት መልኩን ራሱ በሙሉ ማለት ነው። በእርግጥ ይህን በተደጋጋሚ ያነሳሉ። ነገር ግን ይሄ ራሱ ማለት የከሌ ችግር አለበት፣ እኔም ስለዚህ ችግር እንዲኖርብኝ ማድረግ አለብኝ ማለት ያህል ነው የማየው እኔ። ለፍትሃዊነት፣ ለልማትና የህዝብን ነፃ ማውጣት ከፈለግ ሌሎችም ሲጠቁ sound ና አጋር መሆን ያለብኝ ይመስለኛል። እዩብ።
የተኩላ ፖለቲካ ሆነና አሁን የመበላላት፣ የመነጣጠቅ፣ አብሮ የመውደም፣ አውዳሚ በሆነ መልኩ መተጋገል ሆነና ዘለግና ረዘም ብለው መታየት የነበረባቸው የትግል አምዶች እንዳለ ተንደዋል። ቀጣዩን የኢትዮጵያ ፖለቲካ chapter አሳዛኝና የሚያደርገው ይህንን ነው። በተለያየ የፖለቲካ ድርጅት ውስጥ ያሉ አካላትና እንደው ብሩህ ትልቅ የመሆን እድል አላቸው፣ አይ ከኔ ማህበረሰብ ባይገኝም ሊያስተዳድረኝ ይችላል የምትላቸው ሰዎች እንዳለ ጭምልቅልቅ ባለ የዘር ባህር ውስጥ ይዘፈቁና የሚሞዝቁት የራሳቸውን center ያደረገ ነገር ብቻ ነው። ስትደምራቸው ጨፍልቀህ ስታያቸው ምኞታቸው የአካባቢ ጀግናና ዝንብም ሚዳቆም በእኔ በኩል ለምን አለፈች ብሎ ህይወቷን ለማሳጠር እንጂ ለሰብአዊ ፍጡራን የሚመች ምቹ state ን መሰረት ያደረገ ባለመሆኑ የትም ሊደርስ እንደማይችል ትረዳዋለህ። የኢትዮጵያ መንግስት ነገ አሸባሪ ባይለው የሆነ regional organization ወይም ደግሞ international organization አሸባሪ ብሎ መፈረሙ አያውቅም። ለምን እንደዚህ አይነቱ አውራዊ ፖለቲካ ገጽታ ለ collective security በየትኛውም መልኩ ምቹ አይሆንም። ይሄ የኦሮሚያ scenario ብቻ አይደለም፣ ሌሎችም አካባቢ የምታየው ነው። አንተ ገደልክ፣ እኔ ገደልክ፣ አንተ ብዙ ገደልክ፣ እኔ ትንሽ ገደልኩ የሚባባል ካልሆነ በስተቀር አምዱን ከፍ አድርገህ ስለ ፍትህና ስለ እውነት ወይም ደግሞ ስለ እውነት ስሻ ትተጋገል። ምናልባት party politics አንዳንዴ ለ power ብቻ ያደላል ስለሚባል፣ ግን ስለ ሰብአዊነትና ስለ ህፃናት ህይወት እንኳን ነው የምነግርህ። ከህፃናት መውደቅና ከመሞት ይልቅ አማራ ነች፣ ኦሮሞ ነች፣ ትግሬ ነች፣ የኔ ነች፣ የእሱ ነች የሚል አይነት ግንዛቤና ያ የቀረጨጨ የወደቀ በጣም ኢዲሞክራሲያዊ የሆነ ትግል ምዕራፍ ላይ እንዳለን ነው የምትረዳው። ብዙውን ጊዜ እንደ political scientist ኦች ይሄንን የምታመጣበትና የምታስተካክልበት መንገድ አለ። Which is እኔ ከብልጽግና አልጠብቀውም፣ ለማድረግም ፍላጎት የለውም። በዚህ አይነት አዙሪት ውስጥ አገኘዋለሁ ብዬ አይደለም የምነግርህ። ፍላጎትም አቅምም የለውም። በቃ በጣም ይሄ lethargic የሆነ organization ነው። ይሄ ልፍስፍስ ያለና የትም ሊያራምድ የማይቻልበት ወቅት ነው። ከ disorder ወደ order የምታመጣባቸው የኃይል እርምጃዎች አሉ። Not necessarily ድሮን እና ዓለም አቀፍ ታዛቢ ባለበት የአውሮፕላን መነሳቶች ትልቅ የ political ውግዘትን በሚያስከትሉበት ሁኔታ አይደለም። አፍሪካ ውስጥ social movement እና እነዚህ rebellious belligerent group ኦች ሲፈጠሩ መሰረት ከሚያደርጉ ውስጥ ነገር ውስጥ አንዱ የኢኮኖሚ ጨለምተኝነት ነው። ቤክ computer science ተምረህ ቴክኖሎጂ ፋክልቲ ጨርሰህ ምንም የለም። ህንፃ ኮሌጅ አርክቴክት ጨርሰህ ብዙ calculus ፈልጠህ የምትበላው ግን ከእናትህ ወስደህ ነው። እድሜ ይሄዳል። ቤተሰብ መመስረት ነበረብን። እንደ ሰው የሆነ ነገር አይተህ ማለፍ አለብህ። እነዚህ ሁሉ ምስቅልቅላቸው የወጣ የፖለቲካ ኢኮኖሚያዊ ሁኔታዎችን ምን ላይ ደርሰህ ትተነትናቸዋለህ? አይ እኔ እንደ አያከሌ ልጅ ካድሬ ሆኜ፣ እኔ እንደ ሽመልስ ካድሬ ሆኜ የኦሮሚያ ፕሬዚደንት ብሆን ኖሮ ብዙ 1 ቢሊዮን ይኖረኝ ነበር ወደሚል ቁጭት ውስጥ ቀይረዋለህ። ይህን ቁጭት በዝርፊያና በ violence ሊገኝ ወደሚችል አንድ ምናባዊ ምኞት ቀይረኸው የ computer science እና የ calculus ኡን ነገር ትተህ ወደ ጫካ ትገባለህ። ይሄ ኦሮሚያ ላይ ብቻ የሚከናወን አይደለም፣ በመላ ሀገሪቱ ውስጥ ያለ ነው። ይህን national security ያውቀዋል። ይሄ ንጹሐንን ተመስገንን ምናምን እስክንድርን የሚያባርረውን ተወውና ይሄንን አልኩ እኮ የኢኮኖሚ tragedy ወደ ትግል ሊያነሳሳ እንደሚችል የብሔራዊ ደህንነትና የ security ሰዎች የማያውቁ ከሆነ የ political economy ሀሁ መቁጠር አለባቸው። ወጣቶች በዚህ አይነት ጨለምተኝነት ውስጥ ሲገኙ ወደ ምን ትሄዳለህ? አንተስ እኔስ ብሆን አንድም የህይወትን በጎ side በማታይበት ወቅት የሆነ ወደ ሽብር አይነት ነገር ውስጥ ነው የምትመዘ። ይሄ social movement ደራሲውን ረሳሁት። አፍሪካ ውስጥ በሙሉ social movement ኦች ሲቀናቸው ዲሞክራሲን እየመሰረቱ፣ ሳይቀናቸው ዝርፊያ ላይ ወይም ከዝርፊያ ላይ የሚገኝ ምናባዊ ተስፋን በማሰብ የሚገቡበት ወጣቶች አንደኛው ሳቱ ነገር ጤናማ ያልሆነ ኢኮኖሚ ሰለባ እንደሆኑ ሲረዱ። ሽመልስ የሚባለው ሰው መቦነስ የሚችል አይምሮ ኖሮ ለካድሬ ኢትዮጵያና ሀገር ስታደላ ታያለህ። እከሌ የሚባለውን ሰውዬ inner circle ውስጥ ሆኖ ወይም ደግሞ የብልጽግና አማካሪ ወይም ደግሞ entourage አፋሽ አጎንባሽ ሆኖ በብዙ መልኩ በብዙ ነገር blessed ሲሆን ታየዋለህ። የአንተ ጥሪትና ልፋትን ስታጣው የሚሰማ የባዕድ ሀገር ላይ ሰለባ ሆነ እንደሚሆን ነው። ይህ አዲስ አበባ ውስጥ እንደዚህ rational ነገሮች፣ ህይወትን ዘና የሚያደርጉ ነገሮች ሲኖሩ neutralize የመሆን እድል አለው። በጣም ድቅድቅ በሆኑ ተራራ ውስጥ የሚኖሩ ወጣቶች ግን ያንን የህይወት ትሩፋት እንኳን አዩ። ያን ከስሩ መሰረት ክፋቱ ያን ከስሩ መሰረቱ አጥርቶ ከ disorder ወደ order ማምጣት የሚችል መንግስት ባለመኖሩ ያው የህፃናት ቄራ ሆኗል። የኦሮሚያ ፖለቲካ ላይ ብቻ ስለምናወራ ነው። በተረፈ ሁሉም ውስጥ የዚህ አይነት ማራዠቶች አሉ፣ ስሜቶች አሉ።